ውድና የተከበራችሁ ተመልካቾች ሰላም እንደት ናችሁ? ይህ የምትመለከቱት ቤት በውቢቷ መርሳ ወረላሎ ተብሎ የሚጠራ ሰፈር ላይ የተሰራ የግቢ አጥር ነው። የግቢ አጥር ብቻም አይደለም፣ ግቢውን እንግዲህ የውሃ ፍሳሽ ሙሉ ወደ ውጭ እንዲወጣ አድርገን ሊሾ ተደርጓል መሬቱ ማለት ነው በምታዩት መልኩ። እንዲሁም ዙሪያው የታጠረው ደግሞ ቦታው ጠቅላላ 180 ካሬ ነው። እኛ ያጠርነው በአንድ በኩል 18፣ በይህኛው በኩል 18 እና በይህኛው 10 10ሩ አንደኛው 10 ብቻ ነው የታጠረው። ያ ማለት በሶስቱ በኩል ማለት ነው። በ18 በ18 እና እንዲሁም ደግሞ በ10ሩ በኩል ያለውን ማለት ነው። ስንት ይቀራል ማለት ነው? ዙሪያውን ለማጠር አንድ 10 ብቻ ይቀራል ማለት ነው። ስለዚህ 10 በ36 የሚሆነውን ነው በዚህ በምታዩት መልኩ በብረት ተደርጎ በዚህ መንገድ ነው እንግዲህ የታጠረው። ኮርሱም ደግሞ ቀነስ አድርገን ከባለፈው እንግዲህ ሰውየው ማቴሪያሉን ራሱ አቅርቦ የእጅ ዋጋ ብቻ ነው የከፈለው። ጠቅላላ ግን ስንት ብር እንደፈጀበት ሙሉ መረጃውን ወደ እናንተ የማቀርብላችሁ ይሆናል። ግልጽ እንዲሆንላችሁ እንግዲህ በሶስቱ በኩል ነው የታጠረው ማለት ነው። ያ ማለት በአንደኛው በኩል 18፣ በይህኛው በኩል 18 እና በፊት ለፊቱ 10 ማለት ነው። ስለዚህ ጠቅላላ 10 በ36ቱ ነው የታጠረው። እንግዲህ እንደምታዩት መልኩ ውሃ ልኩ በዚህ ልክ ነው እንግዲህ የታሰረው። ብረቶቹ በምታዩቸው መልኩ በየ2 ሜትሩ ርቀት በዚህ መንገድ ቋሚዎቹ ተሰርተዋል። እንግዲህ ከዚህ ላይ ቀጥታ ተበይዶ ቆርቆሮ ነው የተመታው ማለት ነው። ምን ምን ማቴሪያል ወሰደ ጠቅላላ አድርጌ እንግዲህ የማሳውቃችሁ ነው የሚሆነው። መርሳ እንግዲህ ሌላ ቤቶች ባለፈው ስንሰራ አይቶ እግረ መንገዱን አጋጣሚ ሲያልፍ አየንና አናገረን። የኔንም ሰርታችሁ ትሄዳላችሁ ብሎ ባናገረን መሰረት እንግዲህ የእሱንም ቤት በዚህ መንገድ ሰርተንለታል ማለት ነው። ለማንኛውም እስኪ 180 ካሬ 10ሩ ሲቀር ማለት ነው ስንት ይፈጃል የሚለውን ለዚህ ቤት የፈጀውን ጠቅላላ አድርጌ እነግራችኋለሁ። አሁን በድጋሚ የምነግራችሁ ዙሪያውን በአራቱም በኩል አይደለም በሶስቱ በኩል ነው። አንዷ 10 ብቻ ትቀራለች ማለት ነው፣ ግልጽ እንዲሆንላችሁ ማለት ነው። ቀጣዩ እንግዲህ ማቴሪያሉንና ጠቅላላ አድርጌ ወደ ሂሳብ ቀይሬ ስንት እንደፈጀበት ሙሉ መረጃውን ወደ እናንተ የማቀርበው ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደት ናችሁ? ወደ ቻናል ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። መግቢያ ላይ እንደነገርኳችሁ እንግዲህ ቦታው 180 ካሬ ነው። በሶስቱ በኩል እንግዲህ ያ ማለት 10 በ36 ወይንም በ10ሩና እንዲሁም ደግሞ በሁለቱ በ18 በ18 በኩል ያለውን በሶስቱ በኩል ያለውን ነው እንግዲህ በዚህ መንገድ ያጠር ነው። እንግዲህ ሰውየውም ስንሰራ አይቶ ስራችንን አይቶ ነው እንግዲህ በመንገድ ላይ ዳር ሲሄድ ስራውን በመመልከት የኔን ቤት በዚህ መንገድ ስሩልኝ ብሎ እንግዲህ ቤቱን በዚህ መንገድ ሰርተንለታል ማለት ነው። ለማንኛውም እስኪ ያቀረበውንም ማቴሪያል ጠቅላላ አድርጌ የማሳውቃችሁ ይሆናል። ጠቅላላ በሶስት በኩል ለማጠርስ ስንት ብር ፈጀበት የሚለውን ወደ እናንተ የማቀርብላችሁ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። ወደ ማቴሪያሉ ስንሄድ ከድንጋይ እንጀምራለን። ድንጋይ አንድ ሲኖ ድንጋይ ወስዷል። ይቅርታ፣ አንድ ሲኖ ድንጋይ 11 ሺህ ብር አስመጥቷል። እንግዲህ ማቴሪያሉንም እሱ ራሱ ነው ሁሉንም ነገር ያቀረበው ማለት ነው። ለድንጋይ 11 ሺህ፣ አሸዋ በገልባጮቹ 4500 4500 9000 ብር፣ እንዲሁም በአልበቃ ብሎ የተጨመረ አለ። በአህያ ትንሽ ነገር አስጨምሯል። ጠቅላላ 10 ሺህ ብር ለአሸዋ አውጥቷል። ሌላው ሲሚንቶ ነው። ሲሚንቶ 25 ኩንታል ሲሚንቶ ወስዷል። ሲሚንቶ 1600 ብር ነው። እንግዲህ ነግሬያችኋለሁ ሲሚንቶም እንደቀነሰ ከዚህም በታይ የሚቀንስ ከሆነ መረጃውን የማቀርብላችሁ ይሆናል። ስለዚህ 25 ኩንታል ሲሚንቶ በ1640 ሺህ ብር ለሲሚንቶ ፈጅቶበታል። ሌላው ቋሚ ብረት ነው። ቋሚ ብረት 10 ቋሚ ብረቶች ወስደዋል። ብረቱ እንግዲህ ባለ 1800 ነው እሱ የገዛው። ጠቅላላ 18,000 ለቋሚ ብረት ወስዷል። ብረት በነገራችን ላይ 2400 የሚሸጥ አለ፣ 1100 የሚሸጥ አለ ማለት ነው። ደረጃም ስላለው ስለዚህ እሱ ባለ 1800 ነው የተጠቀመው። ለአስሩ ቋሚ 18,000 ብር። ሌላው ማገር ነው። ማገር የብረት ማገር 22 ማገር ወስዷል። እሱን ባለ 800 ነው የተጠቀመው። የ22ቱ 17,600 ብር። ማገር ባለ 580 ድረስ አለ። ባለፈው አሳውቂያችኋለሁኝ። እሱ ደግሞ ከፍ ብሎ ባለ 800 ነው የተጠቀመው። ነገር ግን ይሄኛውም ቆንጆ ነው፣ ባለ 580ውን ብትጠቀሙት ማለት ነው። ምክንያቱም ብረት እስከሆነ ድረስ ይበሰብሳልም አይባልም፣ እንጨትም ማገር ስለሚሆን ማለት ነው። ስለዚህ ባለ 822ቱ ማገር 17,600 ብር። ቆርቆሮ 54 ቆርቆሮ ነው የፈጀው ማለት ነው። 54 ቆርቆሮ እንግዲህ እሱ ባለ 700 ነው የተጠቀመው። ያ ማለት ለቤት ጣራ የሚጠቀሙትን ነው እሱ የተጠቀመው 30፣ ሌላ 24 የሚሆነው ደግሞ በፊት ስለነበረው የፍራሽ ነገር ያንን የተጠቀመው። ዙሮ ለእናንተ ሂሳቡን በ700 ጠቅላላ አድርጌ ብሰራላችሁ ሙሉውን ማለት ነው 54ቱ 37,800፣ ባለ 580ውን ወይንም ደግሞ ለአጥር የሚሆኑ ቆርቆሮ የምትጠቀሙ ከሆነ ደግሞ ከዚህ በታች የሚቀንስ ይሆናል ማለት ነው። ሚስማር አንድ ባኮ ተኩል ፈጅቷል። 1200 ብር ለሚስማር ወስዷል ማለት ነው። ለባለሙያ 25,000 ብር ለባለሙያ ከፍሏል ማለት ነው። ሌላው ማስበየጃ ነው። ማስበየጃ እንግዲህ 4000 ብር ለማስበየጃ ወስዷል። ያ ማለት ቋሚው ብረት ከቆመ በኋላ በማገሩ ቅድሚያ ቆርቆሮ ከመማታቱ በፊት መበየድ አለበት ማለት ነው። ማገሩ ለሱ ጄኔሬተር ራሳቸውን ችለው ማለት ነው። በያጆቹ ሙያቸውንም እቃቸውንም ችለው 4000 ብር ለበያጅ ተከፍሏል ማለት ነው። ውድ ተመልካቾች እንግዲህ የፈጀው ማቴሪያል ይህንን ይመስላል። ሌላው ውሃ ልኳ ጠበብ ያለች ናት እንደምትመለከቷት ማለት ነው። ቀነስ ተደርጓል። ማቴሪያል አሸዋም፣ ሲሚንቶም ድንጋይም ይቀንሳል ማለት ነው። ከዚህ ጠበብ ባለ ቁጥር ማለት ነው። ስለዚህ ጠበብ አድርጎ እንግዲህ በዚህ መንገድ ነው እሱ ባለን መልኩ ሰርተንለታል። ጠቅላላ ለዚህ ቤት እንግዲህ 164,200 ብር ፈጅቶበታል ማለት ነው። በሶስቱ በኩል እንዲሁም ፊት ለፊቷ በአያችኋት መልኩ መግቢያ ላይ እንደነገርኳችሁ እሷን ሊሾ ተጠቅመናል። ለውሃ ልኩ ብቻ 15 ኩንታል ወስዷል። 10 ኩንታል እንደገና ሊሾ ለተደረገበት ነው ማለት ነው። ስለዚህ ውድ ተመልካቾች ለዚህ ቤት 164,200 ብር ጠቅላላ ፈጅቶበታል። በዚህ መንገድ እንግዲህ በሶስት በኩል አድርገን ሰርተን አስረክበነዋል። እንግዲህ ማሰራት ለምትፈልጉ አሁን ላይ ሲሚንቶም ቀነስ አድርጓል ማለት ነው። ምናልባት ከዚህ በታችም የሚቀንስ ከሆነ ብረትም ቅናሽ የሚያሳይ ከሆነ ደግሞ መረጃዎችን የማቀርብላችሁ ይሆናል። ቪዲዮውን like፣ share ማድረጋችሁን አትርሱ። ለቻናሉም አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በሌላ አዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።